ፑቲንና ኤርዶጋን አደጋውን በድሮን እያሰሱ ነበር። ሞቱን እንመረምራለን አሉ። ኢትዮጵያ ውስጥ አንድ የተለመደ ታዋቂ ግጥም አለ። ግጥሙም ገበየው ቢሞት ተተካ ባልቻ፣ መድፍ አገላባጭ ብቻ ለብቻ የሚል። ይህ ግጥም ዋና ዓላማ ያደረገው ጀግና ቢሞት ጀግና ይተካል የሚል መልእክት ለማስተላለፍ ያነገበ ነው። ኢትዮጵያውያኖችም ጀግና ቢሞትባቸው ጀግና ቢሞት ሺህ ጀግና ይተካል እያሉ በሚቀጥለው ትውልድ ላይ ተስፋቸውን ይሰንቃሉ። ኢራንም ጀግና የምትላቸውን መሪዎቿን ብታጣም ጀግና ይተካል እያለች ነው። ኢራን መሪዎቿን አጥታለች። መሪዎቿን ያጣችው ኢራን ታዲያ አዳዲስ መሪዎችን ሾማለች። ምንም እንኳን ፕሬዝዳንቱ ከ50 ቀናት በኋላ በምርጫ የሚታወቅ ቢሆንም በምዕራባውያን ዘንድ ጭንቅ የሆነው የኢራን ተተኪ ማን ይሆናል የሚለው ነበር። ከበፊቶቹ ከኢራን መሪዎች የተሻለ ይመጣሉ ወይስ የባሰባቸው መሪዎች ይመጣሉ እያሉ ምዕራባውያን ክፉኛ ሲጨነቁ ነበር። ይሁን እንጂ ምዕራባውያን እንዳሰቡት የሆነ አይመስልም። ለስለስ ያለ ለምዕራባውያን የሚመቹ መሪዎች ከወደ ኢራን እየመጡ አይደለም። የኋላ ታሪካቸው ሲመረመር፣ ያሳለፉት የህይወት ታሪክ ሲጠና አዳዲሶቹ የኢራን መሪዎች ለምዕራባውያን ራስ ምታት የሚሆኑ ሆነዋል። አንዳንድ መሪዎች የሀገራቸውን ክብር፣ የሀገራቸውን ሉዓላዊነት በደካማነታቸውና በአቅመቢስነታቸው ምክንያት ለሌላ ባዕድ ሀገር አሳልፈው ይሰጣሉ። አንዳንድ መሪዎች ደግሞ የሀገራቸውን ሉዓላዊነት አሳልፈው ለሌላ ሀገር አይሰጡም። የአፍሪካ መሪዎች እንኳን ለምዕራባውያን ሀገራት ቀርቶ አይደለም ገና ማደግ ላይ ላሉ ሀገራት ሉዓላዊነታቸውን አሳልፈው ይሰጣሉ። እነዚህ የአፍሪካ መሪዎች ብኩርናቸውን በምስር ወጥ ይሸጣሉ። አፍሪካውያን መሪዎች ዶላር ካገኙ የሀገር ሉዓላዊነት ተከበረ አልተከበረ ጉዳያቸው አይደለም። የአፍሪካ መሪዎች ዶላር ወደሚያዘንብላቸው መሪ ጭራቸውን እየቆሉ ይሄዳሉ። ይህ የአፍሪካ መሪዎች አሳዛኝ ታሪክ ነው። ወደ መካከለኛው ምስራቅና ወደ ሩቅ ምስራቅ ወዳሉ የእስያ ሀገራት መሪዎች ስንሄድ ግን ይህን አሳዛኝ ታሪክ አናገኘውም። የእስያ ሀገራት መርህ ማን ከማን ያንሳል፣ የሀገራችንን ሉዓላዊነት አሳልፈን አንሰጥም የሚል አቋም ያላቸው ይመስላል። ከቻይና እስከ ኢራን፣ ከኢራን እስከ ሲንጋፖር፣ ከሲንጋፖር እስከ ኳታር ያሉ ሀገራት የራሳቸውን ሉዓላዊነት በማስከበር የታወቁና የተዋጣላቸው ሀገራት ናቸው። የሀገሬን ሉዓላዊነት ለምዕራባውያንም ሆነ ሌላ ሀገር አሳልፈን አንሰጥም ከሚሉት መሪዎች መካከል የኢራን መሪዎች ይገኙበታል። የኢራን መሪዎች ራሳቸውን ከምዕራባውያን ተጽዕኖ ነጻ አውጥተዋል። በምዕራባውያን እጅ ስላልገቡም ኢራንና ምዕራባውያን ውሻና ድመት ሆነው ቀጥለዋል። በኢራን ፕሬዝዳንትና የውጭ ጉዳይ ሚኒስትር ድንገተኛ ሞት ምክንያት የኢራንን ሉዓላዊነት የማያስደፍሩ መሪዎች ከፊት መጥተዋል። በተለይ የውጭ ጉዳይ ሚኒስትር ሆነው የተሾሙት ሰው የማይቀመሱ ናቸው እየተባለ ይገኛል። የውጭ ጉዳይ ሚኒስትር ሆነው የተሾሙት አሊ ባጋሪ ካኒ ይባላሉ። የ57 ዓመት የዕድሜ ባለጸጋ ናቸው። እኚህ ሰው በኢራን ፖለቲካዊ ታሪክ ውስጥ ቁልፍ ስራዎችን በመከወን ይታወቃሉ። ግለሰቡ በዲፕሎማቲክ ስራዎችና በደህንነት ጉዳይ ኢራንን መንግስት ያገለገሉ ግለሰብ ናቸው። ድብቁ የኢራን ዲፕሎማት በአሁኑ ሰዓት መጋረጃው ተገልጦ ከፊት ሆነው ታይተዋል። መጋረጃው ሲገለጥ ታዲያ ኢትዮጵያውያን ጀግና ቢሞት ጀግና ይተካል ብለው እንደተረቱት ሆኗል። የኢራን ታላቅ ዲፕሎማት የሆነው የውጭ ጉዳይ ሚኒስትር ሆሴን አሚር አብዶላሂያን ተተኪ አሊ ባጋሪ ካኒ ሆነዋል። በሄሊኮፕተር አደጋ ሕይወታቸውን ያጡት የኢራኑ የውጭ ጉዳይ ሚኒስትር በዲፕሎማትነታቸው በኩል የተዋጣላቸው ነበሩ። ከሳውዲ አረቢያ ጋር ያግባቡ፣ ከፓኪስታን ጋር ያስታረቁ፣ ከአሜሪካ ጋር የሚያደራድሩ መሪ ነበሩ። ይሁን እንጂ ፈጣሪ ያለው አይቀርምና በሄሊኮፕተር አደጋ ሕይወታቸውን አጥተዋል። አሜሪካ በፕሬዝዳንት ዶናልድ ትራምፕ የስልጣን ዘመን ከኢራኑ የኒውክሌር ስምምነት ከወጣች በኋላ የሀገራቱ ግንኙነት እየሻከረ ሲሄድም ሚኒስትሩ ዋሽንግተንን የሚኮንኑ ንግግሮችን ከማድረግ ባሻገር አገራቱ የሚያካሂዱትን ቀጥተኛ ያልሆነ ድርድር ይከታተሉ እንደነበር አላይን ዘግቧል። ኢራን በቻይና አደራዳሪነት ከሳውዲ አረቢያ ጋር ግንኙነቷን ስታድስም የአሚር አብዶላሂያን ሚና ከፍተኛ እንደነበር አሶሺየትድ ፕሬስ አስታውሷል። በነዛ ዲፕሎማትና የውጭ ጉዳይ ሚኒስትር ምትክ ታዲያ አሊ ባጋሪ ካን የተባሉ ሰው በቦታው ተሰይመውበታል። እኚህ ሰው ወግ አጥባቂ ከሚባሉ ከኢራን ቤተሰቦች እንደተወለዱ አልጀዚራ በዘገባው ገልጿል። አሊ ባጋሪ ካኒ አባታቸው በኢራን ፓርላማ ውስጥ አባል የነበሩ የአያቶላ ኮሚኒ አድናቂና ወዳጅ ናቸው። ልጅየው አሊም ከአያቶላ ኮሚኒ ጋር ጥብቅ ትስስር አላቸው። አጎታቸው ደግሞ የሀገር ውስጥ ሚኒስትርና ጠቅላይ ሚኒስትር ሆነው በኢራን መንግስት ውስጥ አገልግሎት ሰጥተዋል። ብቻ አዲሱ የውጭ ጉዳይ ሚኒስትር ቤተሰባቸውም ሆነ እሳቸው የኢራንን ፖለቲካ የሚዘውሩ እንደሆነ አልጀዚራ ዘግቧል። አዲሱ የውጭ ጉዳይ ሚኒስትር ከሟቹ ከኢራን ፕሬዝዳንት ጋር ጥብቅ የሚባል ግንኙነት ነበራቸው። እኚህ ሰው ኢራን የኒውክሌር ኃይል እንድታብላላ ጥረት ከሚያደርጉት ከኢራን ቁልፍ ሰዎች ጋር ጥብቅ ግንኙነት እንደነበራቸው የህይወት ታሪካቸው ያመለክታል። አሜሪካ ደግሞ እንደዚህ አይነት ሰው ምቾት አይሰጣትም። ወደፊት የኢራንን እጣ ፈንታ ይወስናሉ ተብሎ የታመነባቸው አሊ ባጋሪ ካኒ በኢኮኖሚክስ የመጀመሪያ ዲግሪ እንዳላቸውና ኢኮኖሚስት እንደሆኑም እየተነገረ ይገኛል። እኚህ አዲሱ የውጭ ጉዳይ ሚኒስትር በፍልስጤም ጉዳይ ትኩረት አድርገው እንደሚሰሩ እምነት ተጥሎባቸዋል። የኢራን የቀድሞ የውጭ ጉዳይ ሚኒስትር የፍልስጤም ጠበቃ እየተባሉ ይጠሩ ነበር። ሟቹ የኢራን የውጭ ጉዳይ ሚኒስትር የፍልስጤማውያን እልቂት እንዲቆም ከተለያዩ ሀገራት ባለስልጣናትና ከሐማስ አመራሮች ጋር ከመምከር ባለፈም እስራኤል ላይ አጸፋ እርምጃ እንደሚወሰድ ዝተው ቴህራን ለመጀመሪያ ጊዜ ወደ ቴል አቪቭ ሚሳይሎች ማስወንጨፏ ይታወሳል። ኢራንና ፓኪስታን ከወራት በፊት የገቡበትን ፍጥጫ በዲፕሎማሲያዊ ንግግር በማርገብም ትልቅ ድርሻ ነበራቸው። ዲፕሎማሲ ከኃይል እርምጃ ጋር ይቀናጃል ብሎ የሚያምኑት ሁሴን አሚር አብዶላሂያን በ60 ዓመታቸው ሕይወታቸው ያለፈ ሲሆን የሁለት ልጆች አባት ነበሩ። ራይሲን የሚተኩት አዲሱ ፕሬዝዳንትስ ማን ናቸው? እውነት ለምዕራባውያን ያደሩ ይሆናሉ የሚለውን ጉዳይ ደግሞ ባጭሩ እንመልከት። እኚህ አዲሱ ፕሬዝዳንት ደግሞ ከሩሲያ ጋር ጥብቅ ግንኙነት ያላቸው መሪ ሆነው ተገኝተዋል። በእርግጥ ይህ ነገር ለአሜሪካ ክፉኛ የሚያናድድ ታሪክ ነው። ተቀዳሚ ምክትል ፕሬዝዳንት መሐመድ ሞክበር አድራጊ ፈጣሪ በሆኑት የኢራን የበላይ መሪ አገሪቱ ጊዜያዊ ፕሬዝዳንት ሆነው ተመርጠዋል። ሞሐመድ ሞክበር ተቀዳሚ ምክትል ፕሬዝዳንት ሆነው የተመረጡት በ2021 ራይሲ ፕሬዝዳንት ሆነው ከተመረጡ በኋላ ነው። የ68 ዓመቱ ጉምቱ ዲፕሎማት የበላይ መሪው አሊ ኮሚኒ ቀኝ እጅ ናቸው። በሚቀጥሉት 50 ቀናት አዲስ ፕሬዝዳንት ለመምረጥ የተዋቀረው ሶስት ሰዎችን የያዘ ኮሚቴ አባል ሆነው ያገለግላሉ። ሞክበር ባለፈው ጥቅምት ወደ ሩሲያ አቅንተው ሞስኮን ከጎበኙ በኋላ ኢራን ከመሬት ወደ አየር የሚወነጨፉ ሚሳይሎችና ድሮኖችን ለሩሲያ ለማቅረብ ተስማምተው መጥተዋል። በአውሮፓውያኑ 2012 የአውሮፓ ህብረት የኒውክሌር ወይም የባሊስቲክ ሚሳይል እንቅስቃሴ ውስጥ አሉበት ያላቸውን ሰዎች ስም ዝርዝር አውጥቶ ማዕቀብ ሲጥል የእሳቸውም ስም ተካቶ ነበር። ሞክበር ከ2 ዓመት በኋላ ከዚህ ዝርዝር ተሰርዘዋል። ከዚህ ቀደም ሴታድ የተባለው የበላይ መሪውን ሆሚኒ ትዕዛዝ የሚያስፈጽም ድርጅት ኃላፊ ሆነውም ሰርተዋል። ድርጅቱ ከበላይ መሪው ጋር ግንኙነት ያለው የኢንቨስትመንት ፈንድ ነው። የኢራኑን የሄሊኮፕተር አደጋ እናጣራለን ብለው የተነሱት የሩሲያው ፕሬዝዳንት ፑቲን እና የቱርኩ ፕሬዝዳንት ኤርዶጋን ናቸው። ሁለቱ መሪዎች ፓርላማቸውን ሰብስበው በኢራን መሪ ራይሲ ሞት ጉዳይ ውይይት አካሂደዋል። ፑቲን የታችኛውን የሩሲያ ምክር ቤት አባላትን ሰብስበው ስለ ኢራኑ መሪ እንዲህ ሲሉ ተናግረዋል። የፕሬዝዳንት ራይሲ ሞት ትልቅ ሰው እንድናጣ አድርጎናል። እሱ የመጀመሪያውና ቀዳሚው የኢራን ሕዝብ ታማኝ መሪ ነው። ራይሲ እጅግ ታማኝ አጋር ነበር። በራሱ የሚተማመን ግለሰብ ነበር። የእሱ ተነሳሽነት ብሔራዊ ጥቅም ነበር። እሱ ቃሉን አክባሪ ነበር። ከእሱ ጋር መስራት እንዴት አባቱ እንደሚያስደስት! ወደ አእምሮ እየመጣ የሚመላለሰው ሀሳብ ምን እንደሆነ ታውቃላችሁ? ከእሱ ጋር በጋራ ለመስራት በሆነ ጉዳይ ከተስማማችሁ ያን ቃሉን አክብሮ ስምምነታችንን በፍጥነት ተግባራዊ ያደርግ ነበር። ለኢራን ሕዝብ ጥልቅ ሐዘኔን ግለጽልኝ በማለት ፕሬዚዳንት ፑቲን የታችኛው የሕዝብ ተወካዮች ምክር ቤት መሪን ወደ ቴህራን እንዲጓዝ አድርገዋል። በኢራን ሞት ክፉኛ ካዘኑት መሪዎች ውስጥ ከፑቲን ቀጥሎ የቱርኩ ፕሬዝዳንት ኤርዶጋን ተጠቃሽ ናቸው። ኤርዶጋን የሕዝብ ተወካዮች ምክር ቤት አባላትን ወይም ፓርላማውን ሰብስበው ልክ እንደ ፑቲን በኢራኑ መሪ ሞት ጉዳይ አወያይተዋል። ከካቢኔያቸው ጋርም በፕሬዝዳንቱ ቤተ መንግስት ውስጥ አስቸኳይ ስብሰባ አድርገው ነበር። ኤርዶጋን የአንድ ቀን ብሔራዊ ሐዘን ቀንም አውጀዋል። ለቱርክ መንግስት የኢራን መንግስት አደጋውን ባስታወቀችበት ሰዓት የቱርክ ድሮኖችና ሄሊኮፕተሮች ወደ አደጋው አካባቢ በማቅናት የአሰሳና የፍለጋ ስራ ሲሰሩ እንደነበር ፕሬዝዳንት ኤርዶጋን ተናግረዋል። የኢራን ድሮኖችና ሄሊኮፕተሮች የኢራንን ፕሬዝዳንት አሳፍራ የያዘችውን ሄሊኮፕተር ለመፈለግ 7 ሰዓት ከግማሽ ያህል አየር ላይ አሰሳና የፍለጋ ስራ ሰርተው እንደነበር ኤርዶጋን ተናግረዋል። የኢራኑ ፕሬዝዳንት ሄሊኮፕተር በተከሰከሰች ሰዓትም የቱርክ የመከላከያ ሚኒስትር ሬሳውን ለማፈላለግ በጨለማ ውስጥ መጓዝ የሚችሉ ሄሊኮፕተሮችን ልከው እንደነበር አሳውቀዋል። ቱርክ የኢራኑን ፕሬዝዳንት ሄሊኮፕተር የሚከታተል ድሮንና ሄሊኮፕተር ወደ ቦታው ልካለች። አደጋውንም በጋራ ከቱርክ፣ ከሩሲያና ከኢራን ጋር እንደሚመረምሩት አሳውቀዋል። ብዙዎች በሄሊኮፕተሩ አደጋ አሜሪካ ሳትኖርበት አትቀርም የሚል መላምት አስቀምጠዋል። ቱርክና ሩሲያ ግን እውነታውን እኛ መርምረን እንደርስበታለን እያሉ ነው። ወደፊት ቱርክ፣ ኢራንና ሩሲያ ምን ያሰሙን ይሆን? ወደፊት የምናየው ይሆናል። በዛሬው ዕለት የኢራን ፕሬዝዳንት የውጭ ጉዳይ ሚኒስትሩ ስርዓተ ቀብር እየተካሄደ ይገኛል። በስርዓተ ቀብር ስነ ስርዓት ላይ ህንድ፣ ፓኪስታን፣ ኢራቅ፣ ሩሲያ፣ ቻይና፣ ቱርክና ሌሎች በርካታ ሀገራት የውጭ ጉዳይ ሚኒስትሮቻቸውን ወደ ቴህራን ልከዋል። የሐማስ መሪም በቀብር ስነ ስርዓቱ ላይ መገኘታቸው የብዙዎችን ትኩረት ስበዋል። የሐማሱ መሪ እኔ እዚህ ቀብር ስነ ስርዓት ላይ የተገኘሁት የፍልስጤምን ህዝብ በመወከል ነው ሲሉ ተናግረዋል። የሐማስ መሪ በቅርቡ ከእስራኤሉ መሪ ቤንያሚን ኔታንያሁ ጋር የእስር ማዘዣ እንደወጣባቸው ይታወሳል።